ጋዛ የእስራኤል ጥቃት ሚሳኤል ተተኩሶ ሶስትና አራት ሰው የሚሞተው ህዝብ ምሽግ ቆፍሮ ስለሚከላከል ነው። ስለዚህ የትግራይ ህዝብ ምሽግ እንዲቆፍር በሚዲያችሁ ማስተጋባትና መቀስቀስ አለባችሁ። ስነ ስርዓት የላቸውም፣ ዲሲፕሊን የላቸውም አብዛኞቹ። ምክንያቱም በራሳችን አሰልጣኝ ነው የምንሰለጥነው እያሉ የብሔራዊ ቡድን አሰልጣኝ ይንቃሉ። ባለፈው ሳምንት እንዳወጣ ነው አሰልጣኞች እነሱ ፊት ይደባደባሉ፣ እዛም ይደባደባሉ። ራሱን መንበረ ሰላማ ብሎ የተሰየመውን የትግራይ ሲኖዶስ መንግስት ሊያፈርስብን መሆኑን ስለሰማን ይህንን ለትግራይ ህዝብ አስተላልፉ። አሁን ጦርነቱ ስለሚጀመር ጦርነቱን የሚያነሳሱ ዘፈኖችና ፕሮግራሞችን እየሰራችሁ ከወዲሁ ማስተላለፍ ጀምሩ። እግር ኳሱን በተመለከተ ልክ እንደ ፖለቲካው ሀሳብ አምጡ እንዳሉት ሀሳብ አለ። በ1994 ዓ.ም. የተጻፈ እግር ኳሱ በየት መንገድ መሄድ እንዳለበት የጻፈ አንድ ሊቅ አለ። በህይወት የለም አሁን፣ ሰነዱ ግን አለ። ክቡር ጠቅላይ ሚኒስትር ሀሳብ አምጠዋል። ፌዴሬሽን ያሉ ሰዎች ሀሳብ ስታመጣ አይቀበሉም። ገነነ እዚህ ኢትዮጵያ ውስጥ በመኖሩ ብቻ በተደጋጋሚ ሀሳብ ሲያቀርብ ፌዴሬሽኑ በሩን ቆልፎበታል። ዶክተር ነኝ የሚል ግለሰብ ከአሜሪካ መጥቶ በዚህ መመሪያ ተጫወቱ ሲላቸው እሺ ብለው ነው የተቀበሉት። አየህ ልዩነቱ ይሄ።
1 ሚሊዮን 2 ሚሊዮን ወጣት ቢሰዋ ምን አለ ምን ችግር አለ ያልኩ።
አዎ ምን ችግር አለ? ምን ችግር አለ? 1 ሚሊዮን እኔ ስለሱ አያሳስበኝም እኮ ነው ያለው። ህዝቡ ረሃብ እንዲቋቋምና ሸቀጣሸቀጥ በኤርትራ በኩል ሊከፈት ቢችልም ምንም የሚገባ ነገር ስለሌለና በኢትዮጵያ በኩል በሁሉም አቅጣጫ ሊዘጋ ስለሚችል ህዝቡ ረሃቡን እንዲለማመድ ከወዲሁ መቀስቀስ አለባችሁ አለቻቸው። የምዕራብ ትግራይ ተፈናቃዮች እንዳይመለሱ መስራት አለባችሁ። ልብ በል፣ ሲወጡ ተፈናቃዮች ይመለሱ ይላሉ። ውሸት ነው። ግን 100 የማይሞሉ ሰዎች ትግራይን ሲያምሷት 2 ዓመት ገና እረፍት ባልወሰደበት ያ ሁሉ በመቶ ሺህ የሚጠጋ ቁስለኛ መቀሌ ውስጥ ባለበት እንደገና ሌላ 1 ሚሊዮን ሊያስጨርሱ ነው እየተነሱ ያለው። ሰራዊት የምታሰለጥነው ለውጊያ ዝግጅት የምታደርገው ጦርነት እንዳይመጣ ለመከላከል ነው የምትል እና እንዴት ነው በአንድ ሀገር ሁለት ሰራዊት የሚሰለጥነው? ምንድን ነው እነዚህ ሰዎች የሚያደርጉ ያሉት? እያሰለጠን ያለ ነው ጦርነት እንዳይመጣ ነው፣ ለሰላም ነው ይሉላል። እራሳችሁ ከወርቅ የዘረፋችሁትን ገንዘብ፣ ከማዕድን ቢሊዮኖች የዘረፉትን ገንዘብ እሱን ለመብላት የትግራይን ወጣት የሚያስጨርሱ ያሉት። ከዚህ በላይ ባንዳነት አለ? ከሱ ህልፈት በኋላ እኮ በእግር ኳሳችን ዙሪያ ሀሳብ የሚያፈልቅ ሰው የለም። እሱ ነበረ ይሟገት የነበረው፣ ሀሳቦች ያፈልቅ የነበረው። ገነነ ራሱን አልገደለም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት ኢትዮ ዴሊ አዲስ ቻናላችን ነው። እንግዲህ ዛሬም እንደተለመደው ፕሮግራሙን ወደ እናንተ ለማድረስ ጋዜጠኛ አርያ ተስፋማርያምና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንዴት ነህ?
ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። እንግዲህ ያው ለተመልካቾቻችን ትንሽ ጉንፋን፣ የሰሞኑ ቅዝቃዜ ምናምን ድምፅ የለወጥ ካለ የዛሬን ፕሮግራም እንግዲህ ይቻሉት በሚል ከወዲሁ ይቅርታ ለመጠየቅ እሞክራለሁ። ቻናላችን እንግዲህ አዲስ እንደመሆኑ መጠን ከዩቱብ የምናገኘው ክፍያ ለጊዜው የለም። እንግዲህ ከስቱዲዮ ጋር በተያያዙ የተለያዩ ወጪዎች ስለሚኖሩ የእናንተው ድጋፍ ያስፈልገናልና በተከታታይ ፕሮግራሞችንም ለማድረስ የእናንተው እገዛ አስፈላጊ ሆኖ ስለተገኘ በኢትዮጵያ ንግድ ባንክ 1375 369 919 አርያ ተስፋማርያም ብላችሁ ድጋፍ ብታደርጉልን በተከታታይ ፕሮግራሞችን ይዘን መቅረብ እንቀጥላለን። እንዲሁም ደግሞ ቻናላችንን ቪዲዮን ሲጀምሩ like አድርጎ subscribe፣ share ማድረጉን እንዳትረሱ፣ ለወዳጅ ዘመዶቻችሁ አጋሩልን። ከዚሁ ጎን ለጎን ደግሞ በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት እንዲሁም ደግሞ እንዲሰራ የምትፈልጓቸው ሀሳቦች ካሉ በ0993082062 በቴሌግራም ቻናላችን በጽሁፍ ብትልኩልን ወይም ደግሞ ብትደውሉልን መልሰን ወደ እናንተ የምናደርስ መሆኑን ለመግለጽ እወዳለሁ። እንግዲህ በቀጥታ ወደ ዋናው ጉዳያችን ከመግባታችን በፊት ሐሙስ ዕለት የሰራው አንድ ፕሮግራም ነበር፣ በግፍ ቤታቸውን የተነጠቁ ቤተሰቦች እነሱን ተመልክቶና እንደው ስለነሱ የደረሰው ምን ጉዳይ ደረሰ የሚል ሀሳቦች ከወዲሁ ከተመልካቾች እየቀረበ ነው የሚገኘው። ከዚህ ጎን ተያይዞ ደግሞ ከዛ ጉዳይ ነው የሚመለከተው አካል ከክፍለ ከተማ ወይም ደግሞ ከሌላ አካል የደወለልህ ወይም ምላሽ የሰጠህ አካል ካለ እሱንም ደግሞ ጠቆም አድርገናቸው ወደ ሌሎች ሀሳቦች እንገባለን።
ሮቤል እንግዲህ በቀደም ዕለት አቅርቤ ነበረ። ይህም ቪዲዮ በኋላ ላይ ነው ያገኘ ነው። 100 ዓመት የቆየው ቤታቸው እንደዚህ በግፍ ነው እንደዚህ የተፈረሰው።
እንግዲህ ከክፍለ ከተማውም እንግዲህ ገዛች የተባለችው ጽጌ የምትባል የባለስልጣን ዘመድ ነኝ እያለች፣ የከሌት ነኝ እያለች ሰዎችን ታስፈራራ የነበረችው፣ እነሱም እንደገለጹት ወደ ዝግጅት ክፍላችን አልደወለችም። እንግዲህ ስልካቸውን አላውቅም እኔ። ስለዚህ በዛ በቴሌግራም ቻናላችን በዚህ ስልክ ቁጥር ይደወልልን ቢሉ ኖሮ ለማቅረብ ዝግጁ ነበር። ግን ከንቲባ አዳነች አቤቤ በሚወስዱት እርምጃ ይታወቃሉ። ሙስናን የሚጠየፉ ናቸው። በግሌ ለሳቸው የጽሁፍን መልእክት ቪዲዮንም ልኬላቸዋለሁ። እርምጃ እንግዲህ በቅርቡ አንድ ውሳኔ እንጠብቃለን እንጂ ሰዎቹ ላይ የደረሰው ነገር በጣም የሚያሳዝን ነው። የብዙዎቹን ስሜት የኮረኮረ ነው። ሌሎችም እንግዲህ የደረሱን እንትኖች አሉ፣ እንደ ተመሳሳይ ነገሮች አንድ ሁለት በደሎች በሚቀጥለው ፕሮግራም
እያየን አሁን ለፕሮግራም መጥኖን እናቀርባለን። ያው ቀደም እንዳልከው የሚመለከተው አካል ካለ ምላሽ ለመስጠት ቴሌግራም ቁጥራችን ቻናል አለ። በጽሁፍ መደወልም ከፈለጋችሁ።
አዎ፣ እሱ ብቻ እንዳይመስልህ በትላንትናው ዕለት ወደ ክፍለ ከተማውና ወደ መሬት አስተዳደር ሄደው ነበረ እና መሬት አስተዳደር ላይ ምንም ነገር የለም እኛ ጋር ያሏቸው። ክፍለ ከተማውም አዲስ ሰው ነው ሰውየው የተሾመው። እሱም ምንም አይነት ደብዳቤ እንደሌለ ነው። የሚገርም ነገር ለኮሪደር ልማት ተብሎ ነው የተባለው ውሸት ነው። የኮሪደር ልማቱ ጠቅላይ ሚኒስትሩ እዛ አካባቢ እንዳለቀ ተናግረዋል። ከዛ ወዲህ ነው የፈረሰው ይሄ ቤት አሁን በአዲስ ዓመት። ስለዚህ ለኮሪደር ልማት አይደለም ለሴትዮዋ ምትክ ተብሎ ከካሳንቺስ ነው የተሰጣት። በጣም ህገወጥ ድርጊት ነው እና በእንደዚህ አይነት ያው በሙስና የተሰማሩ አመራሮች አሉ እና ከዚህ በፊት በተደጋጋሚ ተይዘዋል። ስለዚህ እነዚህም ሰዎች በህግ ቁጥጥር ስር ሊውሉ ይገባል። ምንም ይሄ ጥያቄና መልስ የለውም።
መልካም፣ እንግዲህ ከሰሞኑ በቶኪዮ ዓለም ሻምፒዮና ኢትዮጵያ ውጤት ያጣችበት በጣም የሚያሳዝን አጋጣሚ ሆኖ ወይም ውድድር ሆኖ አልፏል ማለት ይቻላል። እንግዲህ በጣም የሚያስገርም ነው። ከዛ ጋር ተያይዞ እንግዲህ ብዙዎች ቅሬታቸውን እየገለጹ ባለበት ሁኔታ የፌዴራል ዋና ኦዲተር መስሪያ ቤት በኢትዮጵያ አትሌቲክስ ፌዴሬሽን 2016 2017 ዓመት ላይ የታዩ ክፍተቶችን ለይቶ በማውጣት ይፋ አድርጓል እና እንደው እንዳጫጭር መረጃ እንዲሆን እነሱን ጠቆም እናድርጋቸው። ሶስት አቅጣጫዎች ላይ ትኩረቱን ያደረገው የዋና ኦዲተር መስሪያ ቤት ሪፖርት እንደሚያሳየው ከሆነ አትሌቲክስ ፌዴሬሽን በርከት ያሉ ክፍተቶችና ጉድለቶች ወይም ደግሞ ለሙስና የቀረቡ ድርጊቶች ታይተውበታል ተብሎ ይታሰባል። ፌዴሬሽኑ የስፖርት ትጥቆችን ለማሟላት ከአዲዳስ company ጋር በገባው ውል መሰረት ለታዳጊ ወጣቶች ስልጠና ተብለው የተላኩ ትጥቆች ለታዳጊ ፕሮጀክቶች መላክ ከነበረባቸው 11 ውል የተገባላቸው የትጥቅ አይነቶች ስድስት ብቻ ተልከው አምስቱ ያልተላከ መሆኑ ሪፖርቱ ያሳያል። ፌዴሬሽኑ ባለው ከፍተኛ የ sponsorship ስምምነት ከአዲዳስ company የተላከውን የዶላር ገንዘብ ኦዲቱ እስከተጠናቀቀበት ጊዜ ድረስ company ው ገንዘቡን ሲልክ ገንዘቡን መላኩን ያሳወቀበት ማስረጃ አለመኖሩና እንዲቀርብለት ቢጠይቅም እንዳልቀረበለት ተገልጿል። እንዲሁም ደግሞ ፌዴሬሽኑ የዶላር ገንዘብን መመሪያን ባልተከተለ ሁኔታ ለግለሰቦችና ለድርጅቶች በብር ቅያሬ ሲያደርግ ቆይቷል። ይህ እንግዲህ ግልጽ የሆነ የሙስና ተግባር ነው። በተጨማሪም ፌዴሬሽኑ ከመደበኛ በጀቱ ላይ ምንም አይነት መመሪያ በሌለበት ሁኔታ ለግለሰቦች የግል ጉዳይ፣ ለትምህርት ጥናት፣ ለሕክምና፣ ለቀብር ማስፈጸሚያና ማስተዛዘኛ፣ ለወሊድ መጠየቂያ፣ ለዓመት በዓል፣ ለመጽሐፍ ምረቃና መግዣ እየተባለ ከ2 ሚሊዮን 700 ሺህ ብር በላይ ወጪ ተደርጓል፣ ተመዝብሯል ይላል። እንግዲህ በርካታ ርዕሰ ጉዳዮች ናቸው ያሉት። እንግዲህ አትሌቲክ ፌዴሬሽናችን በእንዲህ አይነት ነገሮች ውስጥ ተዘፍቆ ባለበት ሁኔታ ውጤት መጠበቁ በራሱ አነጋጋሪ ነው የሚሆነውና እዚህ ላይ እስቲ እንግዲህ ምንድን ነው የምጠብቀው?
ፌዴራል ኦዲተር ፌዴራል ኦዲተር በአትሌቲክሱ እንደጀመረው እግር ኳሱም ላይ ይሄድልን። በነገራችን ላይ ክቡራን ተመልካቾቻችን በድምፅ አንድ የቀድሞ አሰልጣኝ በፌዴሬሽኑ አንድ ባለስልጣን ጉቦ መጠየቁን እምቢ በማለቱ ከስልጣን መነሳቱን ትላንት የ15 ደቂቃ interview አድርጌዋለሁ። በማክሰኞ ፕሮግራማችን ይዘን እንቀርባለን። ማን ነው ይህ አሰልጣኝ፣ የጠየቀውስ የፌዴሬሽን ባለስልጣን ማን ነው የሚለውን እና በጣም ብዙ ጉድ ነው ያወጣው በጣም እና interview አድርጌዋለሁ። ማክሰኞ እናቀርበዋለን እና በነካ እጃቸው እንትን አትሌቲክሱን ይመርምሩ። በእውነት የኢትዮጵያ ሕዝብ በጣም አንገት ደፍቷል። እስከ ዛሬው እስከ ትላንትናው አርብ ቀን ድረስ ኬንያ በአራት ወርቅ ሁለተኛ ነች ከአሜሪካን ተከትላ።
የኛ ቦታ ነበር ከዚህ ቀደም እንግዲህ።
አዎ፣ 18ኛ ነን። ሁለት ብርና ሁለት ነሐስ ነው። አንገት የሚያስደፋ ነው። እንግዲህ እነ ኃይሌ ናዝሬትና ኃይሌና ገዛኸኝ ሲጠየቁ ወደ ናዝሬት ሙቀት አካባቢ ነበር መለማመድ የነበረባቸው እነዚህ አትሌቶች ብለው ነበር። እንግዲህ ያሏቸው የማራቶን ሯጮቹንም ነው። እና anyway ኬንያኖችም እዛ ተለማምደው ነው ወይ አላቅም፣ ግን በቃ አንደኛ ግልጽ መሆን ያለበት አትሌቲክስ ተወዳዳሪዎቹም ስነ ስርዓት የላቸውም፣ ዲሲፕሊን የላቸውም አብዛኞቹ። ምክንያቱም በራሳችን አሰልጣኝ ነው የምንሰለጥነው እያሉ የብሔራዊ ቡድን አሰልጣኝ ይንቃሉ። ባለፈው ሳምንት እንዳወጣ ነው አሰልጣኞች እነሱ ፊት ይደባደባሉ፣ እዛም ይደባደባሉ። እና ሁለቱም ያሰለጥኗቸው ልጆች እንዴት ህብረት አድርገው አንድ ላይ ሊሮጣሉ? ገባ? የህብረት ስራ የሚባል የለም። ከአሁን በኋላ እንግዲህ ከዛሬውና ነገ 5,000 ነው ያለው፣ ተስፋ አለው አይመስለኝም። እና የሚያሳዝን ነው ስፖርቱን እንግዲህ አንድ አይናችን ጠፋ።
በጣም የሚያሳዝነው እሱ ነው።
በጣም።
እንግዲህ ይስተካከላሉ የሚለው ነገር እንግዲህ ውስጣቸው መበርበር ያለባቸው ይመስላል። እንግዲህ የአቶ ስለሺ ስህን፣ የአትሌት ስለሺ ስህን አትሌቲክስ ፌዴሬሽን እንግዲህ ገና አዲስ ነው። እንግዲህ
አይ ግን እንትና ቆራጥ እርምጃ የለውም እንዴ? ሰዎች
ምን አይነት ነገሮች አሉ
ሲደባደቡ እርምጃ እንደመውሰድ ያስታርቃል። እሱ አስታራቂ ነው የሆነው፣ ሽማግሌ ነው የሆነው። እዚሁ ማስቀረት ነበረበት አሰልጣኞች እና በጣም የሚያሳዝን ነው።
እንግዲህ መልካም የምናየው ነው የሚሆነው። እንግዲህ ወደፊት ምን አይነት ለውጥ ይመጣል የሚለውን ደጋግመን ፕሮግራሞች ስለምንሰራ እዛ ላይ እናየዋለን። እዚህ screen ላይ የምንመለከተው ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ሁለት ሹመቶችን ሰጥተዋል። በየትኛው ኃላፊነት ተሿሚዎቹ እነማን ናቸው የሚለውን እስኪ።
እንግዲህ በትላንትናው ዕለት ሁለት ሹመት ሰጥተዋል ክቡር ጠቅላይ ሚኒስትሩ። የገንዘብ ሚኒስትር ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ ናቸው እዚህ screen ላይ የሚታዩት። 11ኛው የባንክ ገዢ ሆነው ተሹመዋል። በአቶ ከዚህ በፊት በገዛ ፈቃዳቸው የለቀቁት በአቶ ማሞ ምህረቱ ምትክ ማለት ነው። ሌላው እንግዲህ በአዲስ አበባ የኮሚኒኬሽን ኃላፊ የነበሩት ወይዘሮ እናትአለም መለሰ ናቸው እንግዲህ የተሾሙት ለኮሚኒኬሽን ማለት በዶክተር ለገሰ ቱሉ። ኮሚኒኬሽን ቢሮ እኮ በእውነት ሰውም አልነበረውም እስካሁን ድረስ፣ በጠንካራ ሰው አልመራም ነበርና እንግዲህ እሷን ማየት ነው። እነዚህ ይመስላል ሹመቱ።
መልካም። እንደው ቅድም ከስፖርቱ ጋር እያነሳን ነበርና ጣልቃ አስገባና ክቡር የሹመቱን አነሳ እንጂ ክቡር ጠቅላይ ሚኒስትር አብይ አህመድ በመጽሐፍ ምረቃ ዝግጅት ላይ ስለ እግር ኳስ የተናገሩት አስተያየት አለ እና እሱን እስቲ እንመለስና በዛ ላይ ሀሳብ እንስጥበት።
ያለነው ዛሬ ነው። የምናወራው ስለ መውጫ መግቢያ በራችን ነው። ያ መውጫ በር ሲሳካ እዚህ ካለነው ግማሻችን ላንኖር እንችላለን። ነገር ግን ልጆቻችን በተዘጋ ሀገር ውስጥ የሚኖሩ ድሃና ለማኞች ሳይሆኑ የታሪክ ሰሪ ልጆች ሆነው ልማታቸውን አፋጥነው ወንድም ህዝቦች የሚደግፉ ይሆናሉ። ነገን ዛሬ ላይ ማየት መስራት ለሚለው ቀለል ባለ መንገድ ለመገንዘብ ኢትዮጵያውያን የአፍሪካ እግር ኳስ ጨዋታ በመጣ ቁጥር ያዝናሉ፣ ይተክዛሉ፣ ይተቻሉ። ለምን? የኢትዮጵያ ብሔራዊ ቡድን በእንደዚያ ባለው መድረክ ልክ እንደ ሩጫው ስመጥር ስራ ሲሰራ ስለማያዩ። ዛሬ በእርግጠኝነት ምነግራችሁ የዛሬ 10 ዓመት ቢበዛ የዛሬ 10 ዓመት የኢትዮጵያ ብሔራዊ ቡድን በአፍሪካ ውስጥ አስደናቂ ስራ ሰርቶ እኛም እንደ ሌሎቹ የምንተክዝ ሳንሆን በአፍሪካ መድረክ፣ በዓለም መድረክ በልጆቻችን የተካነ ብቃት የምንኮራበት ጊዜ ይመጣል። ይሄ ምኞት አይደለም፣ በስራ የተገለጠ ነው። አዲስ አበባ ላይ ከ100 በላይ ጥቃቅን ስታዲየሞች ገንብተናል። በየሰፈሩ እንደምታዩት። ለምን እሱን ሳትሰራ ቴሌቪዥን እያየ ብትቆጭ ከቁጭት ባሻገር ውጤት ልታይ አትችልም። Foundation ኑን ብትሰራ ግን ነገ ለውጥ ይመጣል። ለዚህ ነው መንግስት ዛሬ ላይ ሆኖ ነገን የሚተልመው።
በጣም ጥሩ ነው። እንግዲህ ይህንን ይመስል ነበረ። ሁለት ነጥቦችን ማንሳት ፈልጋለሁኝ። ክቡር ጠቅላይ ሚኒስትር የመደመር መጽሐፍን ለአራተኛ ጊዜ ሲያሳትሙ ወይም ሲጽፉ ምንድን ነው ያሉት? ከዚህ የተሻለ በተቃዋሚነት ጎራ ያለም ከዚህ የሚሻል ይህንን የሚተች ሀሳብ ያለው ይምጣ ብለዋል። ፖለቲካውን ለፖለቲከኞች እንተወው። ስለ ፖለቲካው አለማንሳት የምፈልገው ማለት ግን እግር ኳሱን በተመለከተ ልክ እንደ ፖለቲካው ሀሳብ አምጡ እንዳሉት ሀሳብ አለ። በ1994 ዓ.ም. የተጻፈ እግር ኳሱ በየት መንገድ መሄድ እንዳለበት የጻፈ አንድ ሊቅ አለ። በህይወት የለም አሁን፣ ሰነዱ ግን አለ። ገነነ መኩሪያ ኢትዮጵያዊ ስልጠና በሚል ማለት ነው። መደመር እንዳመጡት ክቡር ጠቅላይ ሚኒስትር ኢትዮጵያዊ ስልጠና የሚል ተሞክሮ ውጤት የታየበታል። አብርሃም መብራቱ በህይወት አለ። ሰይድ ኪያር አለ። ሌሎች አሰልጣኞች አሉ። ለምሳሌ ባንክ ተጫዋች የነበረው ልጅ ስለዚህ ጉዳይ ማብራሪያ መስጠት ይፈልጋል። እኔ እንኳን አስቴር ነው የምለው፣ ስቴዲየም የሚጠራው አስቴር ተብሎ ነው። ልጁ ስሙ ሌላ ነው። ፀጉሩ ድሬን የነበረ ልጅ ስሙ ጠፋኝ አሁን። እና አሉ ብዙ እነ ዳዋ ገና ወጣቶች አሉ። የኢትዮጵያን እግር ኳስ ትክክል ነው፣ ስቴዲየም ያስፈልገናል። ብዙ ግንባታዎች ተካሂደዋል አዲስ አበባ ውስጥ። ዋና ዋና ስቴዲየሞች ናቸው የሚቀሩት፣ ማለት የአዲስ አበባ ስቴዲየም እና የእንትን ግን መታወቅ ያለበት ሜዳ ብቻውን ያላሰልጣኝ ዋጋ የለውም። ልጆቹን ከስር የሚኮተኩታቸው ይፈልጋሉ። እስከ ዛሬ ድረስ ፕሮጀክቶች እየተባለ በጣም ብዙ ገንዘብ ተበልቷል፣ ብዙ ወጪ ተደርጓል። ውጤት ግን የለውም። ምክንያቱም ልጆቹ ይዘው የሚመጡት ሀሳብና የልጆቹ ችሎታን የሚያጠፋ ነው አሰልጣኞቹ የሚሰጧቸው ትምህርት። ይህንን ነው ሲሉ የነበረው። ኮትዲቯርን የሚያክል ግብፅን የሚያክል በእነ አብርሃም መብራቱ እንዴት አሸነፉ? ለምን አሁን ተሸነፍን? የሚለው ኢትዮጵያዊ ስልጠና መንገዱን ይዘው በመከተላቸው። ሯጮቻችን እኮ በኢትዮጵያ እንትን ነበር ሲሮጡ ነው። ትናንት አንድ ልጅ ጥሩ አድርጎ ጽፎታል እና ነገ ሰይድም ሲያቀርቡት ነበረ። እና ኢትዮጵያውያን ባህላቸው ነው በቃ ሩጫ። ከዛ ሲወጡ ሳይንሱን እንከተላለን ብለው ነው የጠፉት አለ ልጁ። በዛ ላይ ጥናት ያደረገ ልጅ ማለት ነው። እና አሁንም ምንድን ነው የምንለው እኛ ሀሳብ አለ። አሁን ለምሳሌ በዚህ ወር መጨረሻ ጥሩ ስብሰባ ተጠርቷል። እግር ኳሱን ሊመሩ የሚችሉ በእውቀት ይሄንን የሚያገናዘብ የሚችሉ እድል የሚሰጡ ሰዎች በቦታው ላይ መቀመጥ አለባቸው። ክቡር ጠቅላይ ሚኒስትር ሀሳብ አምጠዋል። ፌዴሬሽን ያሉ ሰዎች ሀሳብ ስታመጣ አይቀበሉም። ገነነ እዚህ ኢትዮጵያ ውስጥ በመኖሩ ብቻ በተደጋጋሚ ሀሳብ ሲያቀርብ ፌዴሬሽኑ በሩን ቆልፎበታል። ዶክተር ነኝ የሚል ግለሰብ ከአሜሪካ መጥቶ በዚህ መመሪያ ተጫወቱ ሲላቸው እሺ ብለው ነው የተቀበሉት። አየህ ልዩነቱ ይሄ ነው። ነቢይ በሀገሩ አይከበርም የሚባለው ነገር እውነት ነው። ስለዚህ ይሄን ሀሳብ ቢቀበሉት ደግሞ ይመጣል። ይሄ ሀሳብ ምንም አትጠራጠር ወደ መድረክ ይመጣል። ፌዴሬሽኑ ላይ ሰዎች ሲቀመጡ ትናንት ኢሳያስ ጅራን interview ያየው ነበረ በኢትዮጵያ ቴሌቪዥን። ከዛ ጋዜጠኛ ያኛው አሰልጣኝ ያለንጋ ማክሰኞ ፕሮግራማችን ላይ እናመጣዋለን እና ትክክለኛ በእውቀት ሲመራ በቦታው ላይ ለቦታው የሚመጥኑ ሰዎች ሲቀመጡ ኢትዮጵያዊ ስልጠና ይመጣል። ለክቡር ጠቅላይ ሚኒስትሩም ይህንን ነው ማለት የምችለው።
መልካም፣ ወደ ፖለቲካዊ ጉዳዮቻችን እንለፍ። የሶማሊያ ፕሬዚዳንት ሀሰን ሼህ መሐመድ ቃለ ምልልስ እናገኛለን እና ስለ ኢትዮጵያ፣ ስለ ሶማሊያና ስለ ግብፅ እንዲሁም ስለ ህዳሴና ስለ ቀይ ባህር በቃለ ምልልሳቸው ላይ አንስተዋልና ምን ምን ጉዳዮችን አነሱ የሚለውን እሱን እንስማና ወደ ሌላ ጉዳይ እንገባለን።
የሶማሊያ ፕሬዚዳንት ሀሰን ሼህ መሐመድ እንግዲህ ጳጉሜ 4 ቀን በግድቡ ምርቃት ላይ እዚህ ነበሩ። ባሳለፉ ሳምንት አንድ ከሳውዲ ቲቪ ጋር ባደረጉት ቃለ ምልልስ በህዳሴ ግድብ በቀይ ባህር ጉዳዮች ዙሪያ ለተነሱ ጥያቄዎች ነጥቦች አንስተዋል ወይም መልስ ሰጥተዋል። የታላቁ ህዳሴ ግድብ ግንባታ 10 ዓመት ያስቆጠረ ነው። ዓላማው የኤሌክትሪክ ኃይል ማመንጨት ነው። ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ አለው። ለሱዳን፣ ጅቡቲ፣ ሶማሊያ፣ ኬንያ ጎረቤት ሀገራት የኃይል አቅርቦት ታደርጋለች። ኤሌክትሪክ ኃይል ለማንኛውም ልማት ወሳኝና መሰረታዊ ነው። ፕሮጀክቱም አዎንታዊ ነው። በግድቡ ዙሪያ የሚነሱ ጉዳዮች ቢኖሩም አሁን ላይ ግን በስኬት ተጠናቋል አሉ እና በአረብ ሀገራት በኩል ሶማሊያ ጥርስ ተነክሶባታል ማለት ከኢትዮጵያ ጋር ወዳጅ ሆና ግብፅን ክዳለች አይነት ጥያቄ ሲጠየቁ የሰጡት መልስ ሶማሊያ ከኢትዮጵያ ጋር ድንበር ትጋራለች፣ ግብፅም ልክ እንደ ኢትዮጵያ የአፍሪካ ሰላም ማስከበር በሶማሊያ ተልእኮ ተሳታፊ ናት። ከኢትዮጵያ ጋር ግንኙነት ማጥበቅ ማለት ግን ከግብፅ ጋር ያለን ስትራቴጂያዊ ግንኙነት ማላላት ማለት አይደለም። የሶማሊያ አቋም ግልጽ ነው፣ ከመላው ዓለም ጋር በሰላም መኖር ነው እና በግብፅ ሱዳንና ኢትዮጵያ 10 ዓመት የዘለቀው ልዩነት እንደሚፈታ እምነት አለኝ አሉ። ከውሃ ጋር በተያያዘ ስጋት አለኝ ከሚል የትኛውም አካል ጋር የኢትዮጵያ መንግስት ውይይት ለመቀመጥ ዝግጁ መሆኑን አረጋግጫለሁ ነው ያሉት። ጥሩ ንግግር ነው የሶማሊያ ፕሬዚዳንት።
መልካም፣ እንግዲህ ከዚሁ ጋር ተያይዞ የኤርትራ መንግስት እንግዲህ ለጠቅላይ ሚኒስትር አብይ አህመድ ላቀረቡት የድርድር ጥያቄ ምላሽ የሆነ ቃል በማስታወቂያ ሚኒስቴራቸው በኩል ሰጥተዋል። እሱን እንመለከታለን። ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ የቆየነው ውጊያን ለማስቀረት ነው፣ ወንድም እህቶቻችን በአስቸኳይ ራሳቸውን ለድርድር አዘጋጁ ብለው ተናግረው ነበረ። ለዚህ የዶክተር አብይ ንግግር ብልጽግና ሊወረኝ እያኮበኮበ ነው ሲል የድርድሩን ጥሪ የገፋበትን ሁኔታ የሚያሳይ ምላሽ ከኤርትራ መንግስት ተሰጥቷል። የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ጠቅላይ ሚኒስትሩ ባስመረቁበት ወቅት ስለ ባህር በር ባደረጉት ንግግራቸው ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ብለው ተናግረው ነበረ። ለዚህ የዶክተር አብይ ንግግር የማስታወቂያ ሚኒስትሩ አቶ የማነ በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው፣ የብልጽግና ባለስልጣናት ዘምተውብናል፣ በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን ውሸት ያላቸውን መሻት አጠናክረው ቀጥለዋል ሲሉ ክስ አዘል መልእክት እንግዲህ በኤክስ ጽሁፋቸው ላይ አቅርበዋል። የኤርትራ መንግስት አቋምን የሚገልጽ ይመስላል። እንግዲህ ጉዳዩ ወዴት ይሄዳል የሚለውን እያየ ነው። እንግዲህ ወደፊት በተከታይ ፕሮግራሞቻችን ይዘን የምንቀርብ ይሆናል። በትግራይ ወደ ትግራይ ፖለቲካ እንግዲህ ተመልካቾቻችን በስፋት የሚጠብቁን ወደዛ ጉዳይ ስለሆነ በትግራይ በተከታታይነት ያለው ስብሰባ በየዕለቱ መጨመሩን እንግዲህ ከዛ አካባቢ ያገኘነው መረጃ ያሳያል። የስብሰባው ዓላማ ምንድን ነው? በተጨማሪም ደግሞ ሐሙስ ዕለት በመቀሌ የተካሄደው ዝግ ስብሰባ ነበር። ምንድን ነበር እሱ የሚለው ነገር እንመልከት።
እንግዲህ በትግራይ ክልል በአብዛኛው ቦታዎች ላይ ወፍሪ ሓድነት ማለት የዘመቻ አንድነት በሚል ነው ስብሰባ እየተደረገ ያለው። በጣም ህዝቡን የሚያስጨንቅ ነው። ምንድን ነው የሚሉ ያሉት ይሄ DDR የተሰናበቱ እንድትመለሱ፣ አብይ ይወረናል እንዘጋጅ እና ህዝቡ ስጋትና ፍርሃት ውስጥ ነው የገባው እና ከሸዋ የሚመጣ መንግስት አይመራንም በማለት እየዛቱ ነው ያሉት። በተጨማሪ ክላሽ መግጠምና መተኮስ የሚችል ጠቅላላ ወጣት ወደ ተዓሊም ወደ ስልጠና እንዲገባ እና ያው ከዚህ ቀደም ባለፈው ሳምንት እንደገለጽ ነው እያንዳንዱ በየቤቱ ምሽግ እንዲቆፍር፣ በትግራይ ውስጥ በሙሉ ለውጊያ እንዲዘጋጅ፣ በተጨማሪ እነ ሞንጆሪኖ በቀደም ዝግ ስብሰባ አካሂደው ነበር። ቅድም ያነሳኸው እንግዲህ ከትላንት ወዲያ ሐሙስ የትግራይ ሚዲያ አባላትና የሚዲያ ኃላፊዎችን ነበር ሰብስበው የነበረው። ስብሰባው ተሳታፊዎች ሞባይላቸውን አስቀምጠው እንዲገቡ ተደርጓል። ፓንታቸው ሳይቀር ነው ሲፈተሽ የነበረው። ስብሰባውን የመራችው ፈትለወርቅ ሞንጆሪኖ፣ ሊያ ካሳና ምርኮኛው ሰለሞን ኪዳኔ ናቸው። በዕለቱ እንግዲህ ጠንከር ያለ መልእክትን ያስተላለፈችው ሴትዮዋ ሞንጆሪኖ የትግራይ ሕዝብ ምሽግ እንዲቆፍር አነሳሱት። አብይ እስከ አፍንጫው ታጥቋል። ሚሳኤል ሊተኩሱብን ይችላሉ። በጋዛ እስራኤል ጥቃት ሚሳኤል ተተኩሶ ሶስትና አራት ሰው የሚሞተው ህዝብ ምሽግ ቆፍሮ ስለሚከላከል ነው። ስለዚህ የትግራይ ህዝብ ምሽግ እንዲቆፍር በሚዲያችሁ ማስተጋባትና መቀስቀስ አለባችሁ የሚል መልእክት ነው ያስተላለፈችው። ስብሰባው ይሄ ነበረ። እዚህ ጋር ሁለት ከታች የምታያቸው አዝማሪዎች አሉ። አበበ የሚባል አንድ ድራጊስት አለ። ይሄ ደግሞ ጠርጣራው የራያን ህዝብ በጅምላ የሚሳደብ፣ ዛሬ ስድቡን ምን ያህል ደግሞ ከዚህ በፊት ስለገለጽኩት እነዚህ ናቸው እንግዲህ በለው ተነስ ምናምን። አሁን አንተ ያዘንክ ይመስል በትግርኛ የተጻፈበት ይሄንን ምንድን ነው አጎንብሶ
1 ሚሊዮን 2 ሚሊዮን ወጣት ቢሰዋ ምን አለ ምን ችግር አለ ያልኩ።
አዎ ምን ችግር አለ? ምን ችግር አለ? 1 ሚሊዮን እኔ ስለሱ አያሳስበኝም እኮ ነው ያለው ጠርጣራው። እነዚህ ምን ከነዚህ ከዚህ በላይ ምን ትጠብቃለህ? እና ያ አበበ የሚሉትን ነፍዟል እንደምታየው እና
እምበር ተጋዳላይ
እና እንደገና ምንድን ነው ያለችው ሞንጆ በሁለተኛ ህዝቡ ረሃብ እንዲቋቋምና ሸቀጣሸቀጥ በኤርትራ በኩል ሊከፈት ቢችልም ምንም የሚገባ ነገር ስለሌለና በኢትዮጵያ በኩል በሁሉም አቅጣጫ ሊዘጋ ስለሚችል ህዝቡ ረሃቡን እንዲለማመድ ከወዲሁ መቀስቀስ አለባቸው አለቻቸው።
የትግራይ ህዝብ ረሃብ አዲስ አይደለም፣ ሲኖረው የቆየ ነገር ስለሆነ፣ እየኖረው የቆየ ማለት ነው፣ ስለሆነ ትንሽ ካስተማራችሁትና ከቀሰቀሳችሁት መተግበር ይችልበታል። በጣም የሚያሳዝን ነው። አየህ፣
በጣም።
ህዝቡ ልማት አይደለም እየቀሰቀሱት ያሉት።
ደግሞ ያሳፍራል እንጂ ለምዶታል ረሃብ።
ለምዶታል ረሃብን። እነሱ ጥጋባቸውን አየህ፣ ዛሬም ጥጋባቸው ከመጠን በላይ አልፏል። መራብን አያውቁትም። መራብን የሚያውቀው የተራበ ሰው ብቻ ነው። አየህ፣ ከጥጋባቸው ልክ በላይ ስለሆነ ነው። ክቡራን ተመልካቾቻችን፣ ይሄ የተረጋገጠ መረጃ ነው እየተናገርኩ ያለሁት፣ በስብሰባው ከነበሩ ተሳታፊዎች የደረሰኝ መረጃ ነው። በሌላ በኩል ደግሞ ራሱን መንበረ ሰላማ ብሎ የተሰየመውን የትግራይ ሲኖዶስ መንግስት ሊያፈርስብን መሆኑን ስለሰማን ይህንን ለትግራይ ህዝብ አስተላልፉ። አሁን ጦርነቱ ስለሚጀመር ጦርነቱን የሚያነሳሱ ዘፈኖችና ፕሮግራሞችን እየሰራችሁ ከወዲሁ ማስተላለፍ ጀምሩ ብላ አስተላልፍ መመሪያ ሰጥታለች። እንደ መሶቦ፣ መስፍን ኢንዱስትሪያል ኢንጂነሪንግ ያሉት ትዕምት ድርጅቶችን እነ ቴዎድሮስ ሀጎስና በየነ መክሩ ከፌዴራል መንግስት ጋር ሆነው እኛን ሊቀሙ እየሰሩ ነው። በዚሁም ዙሪያ የፕሮፓጋንዳ ስራ መስራት አለባችሁ። በዋና ወጣቱ ደግሞ ለጦርነት መነሳት እንዳለበት፣ ለትግራይ መሞት እንደሚጠበቅበት በደንብ አድርጋችሁ ልትቀሰቅሱ ይገባል። ከአሁን በኋላ የሚደረገው ጦርነት ቴክኖሎጂን የተከተለ ስለሚሆን እኛም ኃይላችን ህዝቡ ስለሆነ ህዝቡ ጠልቶናል፣ ግን እንደ ጠላን እንዳይቀርና ከህዝቡ ጋር እንድንቀራረብ ያላሰለሰ ጥረት ልታደርጉ የሚል መልእክት አስተላልፋለች። ገባ? ህዝቡ መጥላታቸውን፣ ህዝቡ እንደጠላቸው ማወቁም ጥሩ ነው። የምዕራብ ትግራይ ተፈናቃዮች እንዳይመለሱ መስራት አለባችሁ። ልብ በል፣ ሲወጡ ተፈናቃዮች ይመለሱ ይላሉ። ውሸት ነው። ግን በተለይ ድምፀ ወያኔና የትግራይ ቲቪ አለች ሚዲያዎች ተፈናቃዮች መመለስ ካለበት ህወሓትን ይዞ መመለስ አለበት እንጂ ብቻውን እንዳይመለስ መስራት አለባችሁ የሚል ተስፋ እንዳይቆርጡ የሚያሳይ መልእክት አስተላልፏል። በሌላም በኩል አለም ገብረዋህድ እነ ጠርጣራውን አበበ አርአያን የመሰሉ ድምፃውያን የኪነ ጥበብ ባለሙያዎች ሰብስቦ የትግራይ ህዝብ ለጦርነቱ የሚጋብዙ ሙዚቃዎች እንዲያዘጋጁ ትእዛዝ ሰጥቷል። እነዚህ ስብሰባዎች በሐውልት ሰማዕታት እና በህወሓት ጽሕፈት ቤት ነበር የተካሄዱት። እንግዲህ እነዚህን ይመስላሉ ሮቤል።
የትግራይ ህዝብ እንግዲህ መከራ እንደሚጠብቀው በእነዚህ ሰዎች ማረጋገጫው ይሄ ነው።
ይሄ ነው በቃ። ከዚህ በላይ ምንም እንትን
ረሃብን ተለማመድ፣ ለወጣቱ ለጦርነት ራስን ተዘጋጅ ማለት እንግዲህ መልሶ እንደገና ደግሞ ሌላ ህዝብ ለማስጨረስ እነዚህ ሰዎች እየዳከሩ መሆናቸውን ያው የትግራይ ህዝብ እንግዲህ ከወዲሁ መንቃት አለበት።
አዎ በጣም በጣም።
ሁሌም እንደምንለው ህወሓትን ገፍቶ እንግዲህ አዲስ አማራጭ መጥቶለታል። ወይ ወደ ነፃ መሬት መቀላቀል ነው ወይ ራሳቸውን አሳልፎ መስጠትና መታገል ነው ያለበት እንጂ
ለነዚህ ሲል መሞት የለበትም።
በጣም የሚያሳዝን ነገር ነው። እንግዲህ ከዚሁ ከህወሓት ጋር በተያያዘ ያደመ ቡድን ሰራዊት አሰልጥኖ ማስመረቁን ደግሞ ቀጥሏል። አሁን ላይ ከቀናት በፊት የኮማንዶ ሰልጣኝ ምሩቃን ትርኢትና የዚህ የባህላዊ ጀነራል የሆኑት አንዱ ህንፃ ወልደ ጊዮርጊስ ንግግር አለ። እሱም በቅደም ተከተል አይተን የህንፃን ንግግር ትርጉም ትነግረናል።
ይኸውልህ ተመልከት።
ጅግና ኣሃዱ እያ። ፍረ ስውኣት ሜካናይዝድ ግንባር ቆቦ ኣእላፍ ሓመድ ገዳም ሰራዊቱ ተተኮስቲ ተሰሊፉ ማንነት ተጋሩ ካብ ምድረ ገጽ ንምጥፋእ ዝብል ተስፋ ተሓንጊጡ ዝወፀ ገዚፍ ሓይሊ ፀላኢ።
ምንድን ነው የምትለው መሰለ ሴቷ፣ የትግራይን ህዝብ እናጠፋዋለን ብሎ የመጣውን ጠላት ተመልከት፣ ይኸውልህ ቅስቀሳ ተመልከት። ሁለተኛ በአንድ ሀገር ውስጥ ሁለት ሰራዊት እየሰለጠነ፣ ይሄ የኢትዮጵያ መከላከያ ሰራዊትን ከሱ ውጪ መሆን፣ እሱ ብቻ የሀገር ጠባቂ የኢትዮጵያ መከላከያ ሰራዊት ነው። በጉልበት በማናለብኝነት ህግ ጥሰው እነዚህ ወታደሮች እኮ በ DDR መሰናበት የሚገባቸው ሌላ አዲስ ኃይል እያመጡ እያሰለጠኑ ነው፣ እያስመረቁ ነው።
ምስ ካልኦት ከምኣ ዝበላ ኣሓት ኣሃዱታት ብጀጋኑ ኣባላታ 270 ኪሎ ግራም ዝምዘን ክብደት ዘለዎ ሞርታር ምስ ቅንብልኡ ኣብ ማእገሮም ብምስካም ድሽካን ከርተት ጉዕዞ ቃልስን ተፃዊሮም ኣንጉዕኻ ዘላሕልሕ ጎቦ ነጋድልን ሰጊሮም ሓይሊ ትምክሕቲ ዝሃቀኖ ውዲት ተመርዒና ብዕሉም ውቅዒታ ባህጉን ትምኒቱን ኣምኒና ዘይበሊ ፍፃመ ታሪክ ዝሰርሐት ጅግና ኣሃዱ እያ። ኣርሚ 42 መካናይዝድ ፍረ ስውኣት መካናይዝድ ኣፀድ ብህይወት ከሎ መቓብሩ ክሳብ ዝፍሕር መስተንክር ጅግንነት ዝሰርሐት።
እዚህ ላይ ማለት የሚቻለው ምን መሰለህ፣ የኢትዮጵያ መንግስት ትላንትና ለተባበሩት መንግስታት ደብዳቤ ጽፏል። ግብፅ እጇ እንዳለበት በተዘዋዋሪ ኢትዮጵያን ለማተራመስ በወረቀት ጭምር የተደገፈ መረጃ ማስረጃ እንዳለው፣ በሰነድ ማስረጃ እንዳለው የኢትዮጵያ መንግስት በአቤቱታ ክሱ ላይ አመላክቷል። እንግዲህ እነዚህ ረጃጅም እጆች ዛሬም ከኢትዮጵያ ላይ እነዚህ ስውር እጆች፣ የግብፅ እጆች አሉበት እና እነዚህ ሰዎች አንድ የመንግስትን ባጀት ወስደው ለእነዚህ ወታደራዊ ስልጠና ይጠቀሙበታል። ከግብፅ ይወስዳሉ። ከማን? በኤርትራ በኩል አብዛኛው ኢትዮጵያ ውስጥ የሚንቀሳቀስ ታጣቂ በኤርትራ በኩል ፈንድ እየተደረገለት ነው፣ በሻዕቢያ በኩል። ስለዚህ ገንዘብ የሚመጣው ከማን ነው? ከግብፅ ነው። እና የቱንም ያክል ቢሰለጥኑ እነዚህ ልጆች ከማስጨረስ ምንም የሚያገኙት ነገር የለም። ግን ዛሬም እንደምንለው የትግራይ ወጣት፣ እነዚህ ወጣቶች ለማን ነው የምንሞተው ብለው ማሰብ አለባቸው፣ መጠየቅ አለባቸው። አፈሙዛቸውን ወደ እነዚህ ሰዎች ነው ማዞር ያለባቸው። 100 የማይሞሉ ሰዎች ትግራይን ሲያምሷት 2 ዓመት ገና እረፍት ባልወሰደበት፣ ያ ሁሉ በመቶ ሺህ የሚጠጋ ቁስለኛ መቀሌ ውስጥ ባለበት እንደገና ሌላ 1 ሚሊዮን ሊያስጨርሱ ነው እየተነሱ ያሉት። ህንፃ የሚባል አንድ ባህላዊ ጄኔራል ይህንን ይላል።
እኹል ዝኾነ ነገራት እውን እንተይረኸቡ ዝሰርሕዎን ዝረኣናዮ ስልጠናታት ህዝቦም ንምድሓን ፀላኢ ክልተ ግዜ ክሓስብ፣
ጠላቶቻችን ሁለት ጊዜ እንዲያስብ የሚያደርግ ኃይል ነው አለ።
ንሕና ዘይንደልዮ ጦርነት ከይመፀና
እኛ የማንፈልገው ጦርነት እንዳይመጣብን
ምእንተ ሰላም ኢሎም።
ይችን ነገር ይኸውልህ፣ መጀመሪያ መዲድ አነሳት፣ ቀጥሎ ደብረ ጽዮን፣ አሁን ይሄኛው ታደሰ ወረደ ማለት እንግዲህ እዚህ መከላከያ ውስጥ አንድ የሚያውቋት ነገር ነበረች። ምንድን ነው? ሰራዊት የምታሰለጥነው ለውጊያ ዝግጅት የምታደርገው ጦርነት እንዳይመጣ ለመከላከል ነው የምትል። እና እንዴት ነው በአንድ ሀገር ሁለት ሰራዊት የሚሰለጥነው? ምንድን ነው እነዚህ ሰዎች የሚያደርጉ ያሉት? እያሰለጠን ያለ ነው ጦርነት እንዳይመጣ ነው፣ ለሰላም ነው ይሉላ። እና ርዕሱ ራሱ ምንድን ነው የሚለው መሰለህ? የትግራይ ባንዳዎች አለ፣ ይሄ ጥርሳሞች ናቸው፣ ገጣጣዎች ናቸው። ምን ለማለት እንደፈለገ አልገባኝም። የትግራይ ባንዳዎች እና ከእናንተ በላይ ባንዳ አለ እንዴ? አሁን ትግራይ ባንዳ በዝቶባታል አለ። የትግራይ ባንዳዎች ጥርሳሞች ናቸው። ምክንያቱም ይህን ህዝብ ክደው፣ ይህን ጀግና ህዝብ ክደው፣ የተሰዋ የሞቱ ክደው፣ ከጠላቶቻችን ጋር ተወዳጅተው ለሆዳቸው አድረው የሄዱ ናቸው። በቀደም ዕለት ጠቅላይ ሚኒስትሩ ጋር ቀርቦ እንትና ጌታቸው ረዳ ስለተናገረ እነሱን ነው የሚሉት። ተንገብግበዋል። ምክንያቱም አንድ የነበራቸው ጌታቸው ነበረ። በቋንቋም በችሎታም በፖለቲካ ብስለትም በምንም። እኔ ተቸክዬ አልቀረሁም አለ፣ አልተቸከልኩም አለ በቃ ጌታቸው። እና ባንዳ ህዝብህን ማስጨረስ ነው ባንዳነት። እሱማ ንስሐ ገብቻለሁ አለ እኮ በቃ። ባንዳ ማለት በአጠቃላይ ሲታይ ከርሱን የሚሞላ፣ ከጎረሰ ይችን አሽከር በመሆኔ ያገኘኋት ናት ብሎ ነው የሚያምነው እንጂ ህዝቤን ከድቼ መጥቼን ያገኘኋት ብሎ አያምንም፣ አይጸጸትም። እናንተ ናችሁ ጸጸት የማይፈጥርባችሁ። እንዲህ ዛሬም እኮ የትግራይን ህዝብ ለማስጨረስ ተነስተው በከርሱ የሚያስብ ምናምን፣ እራሳችሁ ከወርቅ የዘረፋችሁትን ገንዘብ፣ ከማዕድን ቢሊዮኖች የዘረፉትን ገንዘብ እሱን ለመብላት የትግራይን ወጣት የሚያስጨርሱ ያሉት። ከዚህ በላይ ባንዳነት አለ? ውጊያ አድርጉ ሲል ነው የሚውለው። እኛ የምንሸጠው ህዝብ የለም፣ የምንሸጠው ሀገር የለም። የሰማዕታት ሀገር የሊቃውንት ሀገር ስለሆነች ለጠላት እንኳን ብለን አንሰጥም። እኛ እንደ ጀነራል እንደ ኮሎኔል ከጊዜያዊ መስተዳድሩ ጋር እንሰራለን። ጊዜያዊ መስተዳድሩ መስራት አለበት። ተፈናቃዮችን እንመልሳለን። በአፋር የተሰባሰቡ ባንዳዎች አሉ። አብዛኞቹ ጥለው እየተመለሱ ነው። ሌሎቹም እንደሚመለሱ ነው የምንፈልገው። ንጹሖቹ አመራር የተባሉት ሌቦች ናቸው። ሌላው ሌባ ያው ሌባ ነው ብሏል ደርፎ። እናንተ ምን አይነት ባህላዊ ሌባ ነው የምትባሉት? ምንድን ናቸው እነዚህ?
የሚገርም ነው። በተያያዘ እንግዲህ በትግራይ በ DDR ለተሰናበቱ ጥሪ እየተደረገ ነው። እንዲሁም ገፈፋ ተጠናክሮ እንደቀጠለ ይሰማልና ገፈፋ ምን ማለት ነው?
ገፈፋ ማለት አፈሳ ነው። በ DDR ቅድም ነግሬሃለሁ። በ DDR የተሰናበቱ ተመልሰው እንዲገቡ የተደረገ ነው። ገፈፋ በየአካባቢው አፈሳ ነው የተጀመረው በትግራይ በሙሉ።
አፈሳ ተጀምሯል።
ለዚህ ለስልጠናው ማለት ነው።
አዎ።
ነፃ መሬትን ከሰሞኑ የተቀላቀሉ እንዳሉ ተሰምቷልና ወደዛ የገቡት እነማን ናቸው? በሌላ በኩልም ደግሞ ግድያ እንዲፈጸምባቸው የተባሉት ሰዎች አሉ። በማንና እነማን ናቸው እነዚህ ሰዎች?
እነዚህ እንግዲህ ነፃ መሬትን የተቀላቀሉ ናቸው እንደምታያቸው። እነዚህ እንግዲህ ወደ ነፃ መሬት የወጡ በዚህ ሰሞን በተለያዩ ቀናት ናቸው። እኚህ የሞኖፖሊ የፖሊስ አዛዥ ናቸው። እሳቸውም ተቀላቅለዋል ወደ ነፃ መሬት። የወረዳ እንባላጀ ተጋዳላይ ሀፍቱ በርሀ፣ የወረዳ ሳለዋ ደግሞ ዋና አስተዳዳሪ አሸናፊ ዘውደ፣ የጸጥታ ኃላፊው ሰለሞን ተስፋይ፣ የጽህፈት ቤት ኃላፊው ጫን ያለው ወልደ ሚካኤል፣ ምክትል አስተዳደሩ ዘውደ ከበደ፣ የጸጥታ ኃላፊው ቦራ ጎደፋ ያበራ፣ የወረዳ ሳለዋ ደግሞ አመራር ግርማ ያበበ፣ ኮማንደር ሀፍቱ ቅድም ያየነው ማቸ የፖሊስ አዛዡ ማለት ነው። የአፍላ ወረዳ ፖሊስ አዛዥ ነው። እሱም ወደ ነፃ መሬት ተቀላቅሏል። የማይጨው የሚሊሻ ይሄ ነው እንግዲህ የፖሊስ አዛዡ። የማይጨው የሚሊሻ ጽህፈት ቤት ኃላፊ አሰፋ አስመሮም፣ ብርሃኑ አረፈ የመሳሰሉት ናቸው። እንግዲህ ወደ ነፃ መሬት እነዚህ አመራሮች የተቀላቀሉት። እንግዲህ ግድያ እንዲፈጸምባቸው ተብለው በአርሚ 60 ማለት ህንፃ ቅድም ያየነው ሲናገር የነበረው ማለት ነው። ለእነዚህ ምስለኔ ማለት ባንዳ ባንዳ ማለት ነው። ለሶስት ሰዎች ነው ትዕዛዝ የሰጠው። እነዚህ ትዕዛዙን እንዲፈጽሙ እንዲገደሉ የተባሉት ደግሞ አራት ናቸው። እነሱም ሀለፎም ገብረ ሕይወት የስምረት ፓርቲ፣ ገብረስላሴ ሙላው የስምረት ፓርቲ አባል፣ ገብረ ሕይወት ገብረስላሴ የስምረት ፓርቲ አባል፣ ጸጋይ ደስታ አክቲቪስትና የለውጥ ፈላጊው ኃይል ነው። እነዚህ ናቸው እንግዲህ እንዲገደሉ የተባሉት ዝርዝር የወጣባቸው።
በመጨረሻም እንግዲህ ለአድማጭ ተመልካቾች ቃል የገባው ጉዳይ ነበር ከዚህ ቀደምና ተወዳጁ የታሪክ library ደራሲና ጋዜጠኛ፣ የስፖርት ጋዜጠኛ ገነነ መኩሪያ ሊብሮ ሞት ጀርባ ያለውን ነገር ማን ነው፣ ምንድን ነው፣ ምን የሚለው ነገር በጣም ብዙዎች ሲያነጋግር ነበርና እሱን በተመለከተ አንድ ያገኘኸው መረጃ አለ። ምን ይመስላል እሱ ውስጥ?
ሰፊ ነው። ገነነ የታሪክ library ነው። ራሱን የቻለ ቤተ መጻሕፍት ነው። ከሱ ህልፈት በኋላ እኮ በእግር ኳሳችን ዙሪያ ሀሳብ የሚያፈልቅ ሰው የለም። እሱ ነበረ ይሟገት የነበረው፣ ሀሳቦች ያፈልቅ የነበረው። ገነነ ራሱን አልገደለም። ገነነ ጠንካራ ሰው ነበር። ከቤተሰቡ፣ በአካባቢ ካሉ ሰዎች መረጃ ሳሰባስብ ነው የቆየሁት። ጋዜጠኛ ማን ከበደ ከባልደረባው ጋር በሶስት ክፍል ይመስለኛል የሰሩት ነገር ነበር፣ ከገነነ ጀርባ አሟሟት ዙሪያ በሚል። ጥሩ ነበር ጅምራቸው። ግን አንድ የሆነ የፖሊስ መኮንን ይህን ጉዳይ አቁሞ ሁሉ ሁሉ እንዳስፈራራቸው ነው የነገሩ። የተወሰነ ሄደዋል። እኔ ከዛም በላይ ደግሞ ሄጃለሁ። እነሱ ካቀረቡት ውስጥ አንዱ ቤልጂየም ነዋሪ የሆነ፣ ለጊዜው ስሙ ነው የዘነጋሁት፣ interview ያደረጉት live አስገብተው እንትን bandage ሁሉ ላክልኝ ብሎት ነበረ ከቀናት በፊት ገነነ እና bandage ላክልኝ ብሎታል። በዛ ላይ ለተቆረጠው እግሩ ሌላ artificial እያሰራ ነበረ፣ ተጀምሮለት ነበረ። ሁለተኛ በጣም ገነነ በጋዜጣ ጀምሮ በዩቲዩብ ሁሌም በተደጋጋሚ የሚያነሳው ጥበበ ሰለሞን የሚባል በጣም የማደንቀው እኔ ልጅ ሆኜ አይቼዋለሁ። ጀግና የሆነ ልጅ ነው። ኬንያ ሁሉ ሄዶ ነበር። ከዛ አሜሪካን ነው የሚኖረው። ስልክ ተደዋውለው ነበር እና ጥበበ እዛ ያለውን እንትኑን ኑሮውን ምናምን እንትን ብሎ ብዙ ንብረቶቹን እዛ እንትን ሰብስቦ ገንዘብ ይዞ መጥቶ ከገነነ ጋር አንድ ቴሌቪዥን ለማቋቋም እየተነጋገሩ ነበር።
እሱ ብቻ እንዳይመስልህ፣ ከመሞቱ ከወራቶች በፊት እግሩ ከተቆረጠ በኋላ ለአማን ከበደ ደውሎ ቤት ፈልግልኝ የሚከራይ አለው። እንዴ የምትኖርበትስ ቤት? በቃ ዝም ብለህ ፈልግልኝ። የት? ልደት አካባቢ። በዚህ አይነት ሁኔታ ውስጥ እያለ ባለቤቱ አስቴር ገነነ ይጠይቃት ነበረ። ወደ ውጭ መናፈስ ስለምፈልግ እስቲ ይዘሽኝ ውጪ ሲላት፣ በምን እግርህ ልትጓዝበት ነው? በምን እግርህ ልትንቀሳቀስ ነው ትለው ነበር። በጣም ስሜት ይጎዳል። ገነንን ከቤት አውጥታ ጥር 13 ቀን 2016 ዓ.ም ጊዮን ላይ ጥላው ሄደች። ከጊዮን ወደ ሆቴል ሄደው በራይድ ነበር። ወንድሙ ደወለላት፣ አሌክስ የገነነ በኋላ ነው የሰማው። ይሄ ማለት ነው የገነነ ወንድም። እዝች ቤት ዳግም አይመለሳትም ያለችው። እዝች ቤት ዳግም አይመለሳትም ነው ያለችው። የልጆቹ አባት ነው። ምን አደረጋት ካልከኝ ሌላ ታሪክ ነው። ገነነ በሆቴል ውስጥ 4 ቀን ቆየ። በጣም የሚያሳዝነው እግሩ ተቆርጦ ቤት ውስጥ እያለ አስቴርና እህቷ ስልክ ይቀሙት ነበር ገነነን ከሰው ጋር እንዳያወራ። ማታ ማታ አንዳንድ ጊዜ live ገብቶ የዩቲዩብ ስለሆነ እሱን ከሰራ በኋላ ይነጥቁታል። ይህን የመሰለ ጀግና። ቀሪውን ክፍል ማክሰኞ ይዘን እንመለሳለን።
መልካም፣ ሰፋ ያለ ነገር ስለሆነ እንግዲህ በዝርዝር ደግሞ ማክሰኞ ተመልካቾቻችን ይጠብቁን። ከገነና ሊብሮ አሟሟት ጀርባ ምን አለ የሚሉት ነገሮች በዝርዝር የደረስንበት እናሳውቃለን። ስለነበር ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራም አዘጋጅተን ወደ እናንተ ያደረስላችሁ ጋዜጠኛ አርአያ ተስፋማርያምና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።